ሰላም ሰላም ውድ ቤተሰቦቼ እንዴት አላችሁልኝ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በሰ ቤተሰብ ውስጥ ያሉ ቃላት ምስረታዎችን ነው ማለት ነው። እናንተም በደብተር በወረቀት እየጻፋችሁ ተለማመዷቸው። ለዚህ YouTube channel ደግሞ አዲስ የሆናችሁ ልጆች like በማድረግ ጀምሩ። እንዲሁም ደግሞ ቤተሰብ እንድትሆኑ subscribe ማድረጋችሁንም አትርሱ ማለት ነው። በግል መማር የምትፈልጉ ልጆች፣ በአጭር ጊዜ ማንበብ መጻፍና መረዳት በደንብ ማወቅ የምትፈልጉ ልጆች ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም መማማር እንችላለን ማለት ነው። በደንብ አድርገን ብቁ አስተማሪዎች አሉ፣ ትማራላችሁ ማለት ነው። ስለዚህ ወደ ትምህርታችን ስንመለስ በሰ ቤተሰብ ውስጥ ያሉ ቃላት ምስረታዎችን ከማየታችን በፊት መጀመሪያ ፊደሎቹን ከግራ ወደ ቀኝ እንዲሁም ከቀኝ ወደ ግራ እየጠራናቸው እንሄዳለን ማለት ነው። በደንብ ተከታተሉን። የሰ ቤተሰቦች ውስጥ መጀመሪያ ሰ፣ በመቀጠል ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እነዚህ ከግራ ወደ ቀኝ ስንጠራው ነው ማለት ነው። አሁን ደግሞ ከቀኝ ወደ ግራ ከመጨረሻው ወደ መጀመሪያው እንጥራቸው እስቲ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ ብለን ከቀኝ ወደ ግራ ወይም ከመጨረሻው ወደ መጀመሪያው እንጠራቸዋለን ማለት ነው። አሁን ደግሞ ቃላት ምስረታዎችን ደግሞ በእያንዳንዳቸው ያሉትን እያየን እንሄዳለን። ባለ ሁለት ባለ ሶስት ፊደል ቃላት ምስረታዎች ናቸው። እናንተም በደንብ እየጻፋችሁ ተለማመዱ ማለት ነው። መጀመሪያ ላይ የምናገኘው ምን ይላል? የሰው ሰው ሰው ይላል። በጣም አሪፍ። በመቀጠል ሰማ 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 ይላል። በጣም ቆንጆ። በመቀጠል ሰፊ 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 ይላል። አሪፍ ነው። በመቀጠል ሰማይ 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 ይላል። እሺ ሰሚራ በመጨረሻ ያለው ምን ይላል? ሰሚራ ሰሚራ። ስለዚህ ከላይ እነዚህ ሁሉንም እየጻፋችሁ ተለማመዷቸው፣ በጣም ቀላሎች ናቸው። ሰሚራ። በመቀጠል በሰ ቤተሰብ ሁለተኛ ያሉትን ደግሞ እየጠራን እንሂድ እስቲ። ምን ይላል? ሱስ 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 ይላል። በጣም ቆንጆ። በመቀጠል ሱቅ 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 ይላል። በጣም አሪፍ። አሁንም በመቀጠል ምን ይላል? ሱሪ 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 ይላል። አሪፍ ነው በጣም። እሺ በመቀጠል ሱፍ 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 የሚበላው ሱፍም ሊሆን ይችላል ወይም ደግሞ ወንድ የሚለብሰው ሱፍ ሊሆን ይችላል ማለት ነው። እሺ በመጨረሻ ያለው ምን ይላል? ሱዳን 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 ይላል። ሱዳን ሱዳን። በጣም አሪፍ። በመቀጠል ደግሞ በሰ ቤተሰብ ሶስተኛ ያሉትን ደግሞ እየጠራን እንሂድ እስቲ። መጀመሪያ ላይ ያለው ምን ይላል? ሲኒ ሲኒ ሲኒ። በጣም አሪፍ። በመቀጠል ሲሶ ሲሶ ሲሶ። በጣም አሪፍ። እሺ በመቀጠል ሲኒማ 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 ይላል። በጣም አሪፍ። በመቀጠል ምን ይላል? ሲጋራ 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 ይላል። በጣም ቆንጆ። በመጨረሻ ደግሞ ያለው ምን ይላል? ሲባጎ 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 ይላል። በጣም አሪፍ። እነዚህ በሰ ቤተሰብ ሶስተኛ ያሉ ናቸው ማለት ነው። በመቀጠል ደግሞ በሰ ቤተሰብ አራተኛ ያሉትን ደግሞ እየጠራን እንሄዳለን ማለት ነው። በሰ ቤተሰብ አራተኛ ምን ይላል? ሳራ ሳራ። በጣም አሪፍ። በመቀጠል ሳባ ሳባ። እሺ በመቀጠል ሳለ ሳለ። እሺ በመቀጠል ሳመ ሳማ ማ የመቤተሰብ አራተኛ ሳማ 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 የቅጠል አይነት ነው ማለት ነው። ሳማ። በመጨረሻ ምን ይላል? ሳሙና ሳሙና። በጣም ቆንጆ። እነዚህ ደግሞ በሰ ቤተሰብ አራተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በሰ ቤተሰብ አምስተኛ ያሉትን እየጠራን እንሄዳለን። ምን ይላል? መጀመሪያ ሴት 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 ይላል። በመቀጠል ሴራ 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 ይላል። እሺ በመቀጠል ሴቶች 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 ይላል። እሺ እንቀጥል። ከሴቶች ቀጥሎ ሴረኛ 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 ማለት ከጀርባ ሆኖ ስለኛ ተንኮል የሚያስብ ሰው ሴረኛ ይባላል። ሴረኛ። በመቀጠል ሴሰኛ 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 ይላል። እነዚህ ደግሞ በሰ ቤተሰብ አምስተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በየት ነው የምንሄደው? በሰ ቤተሰብ ስድስተኛ ያሉትን ቃላት ምስረታዎች እያነበብን እንሄዳለን። መጀመሪያ ያለው ምን ይላል? ስራ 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 ይላል። እሺ በመቀጠል ስም ስም ስም። እሺ በመቀጠል ስብ ስብ ስብ። በጣም ቆንጆ። በመቀጠል ስለት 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 ይላል። በጣም አሪፍ። መጨረሻ ላይ ያለው ደግሞ ምን ይላል? ስሜት ስሜት ስሜት። እነዚህ ደግሞ በሰ ቤተሰብ ስድስተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። እነዚህንም በደንብ እየጻፋችሁ ተለማመዱ። በመጨረሻ ደግሞ በሰ ቤተሰብ ሰባተኛ ያሉትን እያነበብን እንሄዳለን ማለት ነው። በሰ ቤተሰብ ሰባተኛ ያለው መጀመሪያ ምን ይላል? ሶፋ ሶፋ። በጣም ቆንጆ። በመቀጠል ሶል ሶል ሶል። ሶል ስንል የጫማ sole ለማለት ነው። Sole። እሺ በመቀጠል ሶፊያ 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 ይላል። በጣም አሪፍ። አሁንም በመቀጠል ምን ይላል? ሶማሌ ሶማሌ ይላል። በጣም ቆንጆ። በመጨረሻ ደግሞ ያለው ምን ይላል? ሶሪያ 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 ይላል። በጣም አሪፍ። ስለዚህ በደንብ እየጻፋችሁ ተለማመዱ። በጣም ቀላል ነው ማለት ነው። ከእናንተ የሚጠበቅባችሁ በግል መማር የምትፈልጉ ልጆች ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም ማናገር ወይም hi ማለት ነው የሚጠበቅባችሁ። እኛ በአጭር ጊዜ በደንብ አድርገን አስተምረን አብቅተን እናንተም ደግሞ ለሌሎቻችሁ እንደምትተርፉ ተስፋ እናደርጋለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ ልጆች subscribe፣ like፣ share በማድረግ እኔንም አግዙኝ። ለብዙ ሰዎች በቀላሉ ይዳረሳል ማለት ነው። ለወዳጅ ለዘመዶቻችሁም share ማድረጋችሁንም አትርሱ ማለት ነው። በሌሎቻችሁም መማር የምትፈልጉ ልጆች በደንብ አድርገን በአጭር ጊዜ ማንበብ መጻፍ እንድትችሉ በደንብ እንረዳችኋለን፣ እናግዛችኋለን። በቀጣይ በሌላ ቪዲዮ እንገናኛለን። በረ ቤተሰቦች እቀጥላለሁ ማለት ነው። እናንተ ብቻ እየመጣችሁ ቪዲዮውን እየተለማመዳችሁ እየጻፋችሁ በደንብ ተረዱ። ብዙ እውቀት እንደምታገኙም ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም ቆዩልኝ።